እነሆ መቆያ። በመቆያችን እናቆያችሁ።
አባ መብረቅ። ዛሬ ላቲን አሜሪካዊቷን ሀገር ቬኔዙዌላን እናያለን። ያቺ ሀገር ሁጎ ራፌል ሻቬዝ ፋሪስ የሚባሉ መሪ አሏት። ሰውነታቸው ግዙፍ፣ ድምፃቸው ጉልህ፣ ተናግረው የማያባሩ፣ ብዙ ጊዜ በየሚዲያው የመጀመሪያ ዜና ሆነው የሚቀርቡ መሪ አሏት። በማንኛውም ጉባኤ የሚፈልጉትን ከመናገር የማይታገዱ፣ የፕሮቶኮል ስርዓት የማይገድባቸው፣ በተገኙበት ስብሰባ ሁሉ የሚያጯጩሁና የሚያተራምሱ መሪ ማናቸው ከተባለ የቬኔዙዌላው ፕሬዝዳንት ሁጎ ሻቬዝ ናቸው። ወዳጆቻቸውን ለማሞገስ፣ ጠላቶቻቸውን ለመዝለፍ ጊዜና ቦታ የማይመርጡ፣ ለኮሚኒስትነታቸው መለያ ቀይ ሸሚዝና ክራባት የሚያዘወትሩ መሪ እኚሁ ሻቬዝ ናቸው። ፕሬዝዳንት ሻቬዝ ወታደር ነበሩ። በ military art ና science በዲግሪ ተመርቀዋል። እስከ ኮሎኔልነት ማዕረግም ደርሰዋል። በ1984 የነበረውን መንግሥት በኃይል ለመፈንቀል ሞክረው አብረዋቸው ያሉ ጓደኞቻቸው የተመደቡበትን ተግባር ፈርተው ባለመፈጸማቸው ሳይሳካላቸው ቀረ። ሻቬዝ ዕድለኛ ሆኑና ሳይገደሉ በእስራት ቆዩ። ከ2 ዓመት እስራት በኋላ ሌላ ፕሬዝዳንት ሲመረጥ በምህረት ተለቀው የፖለቲካ ፓርቲ አቋቋሙ። ለሶሻሊስት መርህ እንደሚቆሙ፣ የሀገሪቱን ሀብት ለሕዝቧ እንደሚያውሉት ሰበኩ። ተከታይም በዛላቸውና በ1990 የገዢውን ፓርቲ ተወዳድረው አሸነፉ። ከአንድም ሁለት ጊዜ በምርጫ አሸንፈው 11 ዓመታት በስልጣን ላይ ቆዩ። ፕሬዚዳንት ሻቬዝ ትዳር የላቸውም። ሁለት ጊዜ አግብተው ፈተዋል። ከሁለቱ ሚስቶቻቸው አራት ልጆች አፍርተዋል። ሻቬዝ የንግግር ችሎታቸው ልዩ ነው ይባልላቸዋል። ታመው ተኙበት ድረስ ደጋግመው እንደሚጠይቋቸው፣ እጅግ እንደሚወዷቸውና የፖለቲካ አባቴ እንደሚሏቸው ፊደል ካስትሮ፣ ታላቅ ሰው እያሉ እንደሚያወድሱት ቼጉቬራ ተናግረው አይሰለቹም። አንዳንዶቹ እንደሚሉት ከሆነ በአጭር ጊዜ ሰፊ መልእክት በማስተላለፍ ችሎታቸው ሻቬዝ ይበልጣሉ። በግዙፍ ሰውነታቸው በሚሽጎደጎድ ድምፃቸው ሲታዩና ሲደመጡ ያፈዛሉ ይባልላቸዋል። ተናግሮ ለመደመጥ የታደሉ ሆነዋል። ሻቬዝ ሶሻሊስት መሆናቸውን ሳይታክቱ ይናገራሉ። መቼም ሶሻሊዝም ስሙ አንድ ይሁን እንጂ በየሀገሩ ሲተረጎም በርካታ ቅርንጫፍ የሚያወጣና እንደ ኩታ ልብስን የሚተጣጠፍ ርዕዮተ ዓለም መሆኑ የታወቀ ነው። ወደ ሊቢያ ሲደርስ በእምነት ላይ ተመስርቶ የሚተረጎም፣ የመሪዎች መለዋወጥ፣ የነፃ ምርጫና የነፃ ፕሬስ የሚባል ነገር የማይጠቀሱበት ይሆናል። ወደ ኢትዮጵያ፣ አንጎላና ሩሲያ አንገቱን ብቅ አድርጎ በነበረ ጊዜ ደግሞ መጨራረስን ይጨምራል። የሻቬዝ ሶሻሊዝም ግን እንደዚህ አይደለም። ኢኮኖሚውን ያጠናክራል፣ ነፃ ምርጫ ያካሂዳል፣ የግል ፕሬስ ይፈቅዳል። ሁሉም ነገር ለሕዝቡ ጥቅም እንዲውል ይሰብካል። ሻቬዝ ለማይወዳቸው ሁሉ የልብ ቃር፣ የጎን ውጋት ሆነዋል። እንደ ሌሎች የኢምፔሪያሊዝም አውጋዦች ቤታቸው ብቻ ጮኸው ዝም የሚሉ አልሆኑም። ወይም ሲጣሉ በወረቀት ከመዋረፍና ከመዛለፍ የዘለለ ችግር እንደማይፈጥሩት መሪዎች አይነት አይደሉም። ሻቬዝ የሚጠሉትን ለመቃወም ከሚጠሉት ሰው ደጃፍ ድረስ ሄደው የሸሚዙን ክሳድ ይዘው ለመጎንተል የማይመለሱ መሪ ናቸው። ኢምፔሪያሊዝምን ሲያወግዙ እዚያው ኢምፔሪያሊስት ከሚሉት አገር ተገኝተው ውግዘታቸውን ያሰማሉ። እንኳን ሀገርን ግለሰብን እንደሚያኮርፉት እንደ ቀድሞ አፍቃሪ ሶሻሊዝም መሪዎች በአደባባይ በሕዝባቸው ዘንድ እየፎከሩ በደብዳቤ ግን ያልከረረና ቢበዛ ዲፕሎማሲያዊ ሽሙጥ ያለበት ደብዳቤ እንዲሆን እንደሚጨነቁት የቀድሞ የሶሻሊዝም አፍቃሪዎች አይደሉም። ሻቬዝ ከሚጠሉት መንግስት ሀገር ለመሄድ አይጨነቁም። መሪውን ለማነጋገር አይፈሩም። የሚከተሉትን ርዕዮተ ዓለም በሚቃወሟቸው ሀገሮች ድረስ ሄደው ይሰብካሉ። መሪዎቹን አጠገባቸው ቁጭ አድርገው ያስተምሯቸዋል። ኢምፔሪያሊስቶች የሚሏቸው ባሉበት ስለ ሶሻሊዝም፣ ስለ ቬኔዙዌላ እድገት ያነበንቡላቸዋል።
አንድ ጊዜ ለኦፊሴል ጉብኝት በለንደን ስብሰባ ተገኝተው ስለ ሶሻሊዝምና ለሶሻሊዝም መስዋዕትነት መክፈል እንደሚገባ በሞቅታና በግለት የተናገሩት ይህንኑ ያረጋግጣል።
Y hoy no tengo duda, no tengo duda al afirmar que requerimos construir un nuevo proyecto socialista. Y creo que una de las más grandes tareas de este momento
አዲስ የሶሻሊስት ፕሮጀክት እንደምንገነባ ሳረጋግጥ ጥርጥር የለኝም። ሶሻሊስት ነኝ። ከተጠጋችሁኝ ሶሻሊስትነትን አሰራጭባችኋለሁ።
ፕሬዚዳንት ሻቬዝ ሶሻሊዝምን ይቀበላሉ። ግን ለሀገራቸው እንደሚጠቅም አድርገው ሞርደውና አስተካክለው ይመሩበታል እንጂ በስታሊንና በሌኒን ማዘዣ ራሳቸውን አያስገዙም። አሜሪካ ዓለምን በሞኖፖል ለመቆጣጠር የምታደርገው ሩጫ ደማቸውን ያፈላዋል። በሌላው ጉዳይ ግን ተባብሮ መስራት እንደሚቻል ያምናሉ። ጆርጅ ቡሽን ዲያብሎስ እያሉ የስድብ ናዳ የሚያወርዱባቸውን ያህል ለፕሬዝዳንት ኦባማ ግን መልካም ግምት ይሰጣሉ። አብሮ ለመስራት የሚመች መልካም ሰው ነው እያሉ ያሞጋግሷቸዋል። መጽሐፍም ሸልመዋቸዋል። ሻቬዝ በተገኙበት ስብሰባ ሁሉ የሚያቋምጥና የሚያጓጓ ዜና እንደማይጠፋ ጋዜጠኞች እርግጠኞች እስከ መሆን ደርሰዋል። አንድ የስፔን ጋዜጣ ፔሩ ላይ ይደረግ የነበረውን የአሜሪካኖች መሪዎች ስብሰባ ሻቬዝ ስለሚገኙ ብቻ ከወዲሁ አንድ አስገራሚ ክስተት ይኖራል ብሎ እስከ መጻፍ ደርሷል። ሻቬዝ በሚገኙበት የመሪዎቹም ሆነ ሌላ ስብሰባ የፕሮቶኮልን ጣጣ እየጣሱ የመሰላቸውን ሐሳብ እያነሱ ስብሰባውን ያተራምሱታል፣ ያደበላልቁታል። አንዳንድ ጊዜማ ተሰብሳቢው እስኪፈዝ ድረስ ንግግራቸው ያስደነግጣል። በህዳር ወር 2000 ዓ.ም የኢብሮ አሜሪካን ጉባኤ በሳንቲያጎ በተደረገበት ጊዜ ሻቬዝ ተገኝተው ነበር። የስፔኑ ጠቅላይ ሚኒስትር ጆሴ ስዊስ ዛፔትሮ ንግግር ሲያደርጉ ሻቬዝ አቋረጧቸው። በተለይ ከሳቸው በፊት የነበሩትን የስፔን ጠቅላይ ሚኒስትር እየተቹ የዛፔትሮን ንግግር እያቋረጡ ስለሚናገሩ መጯጯህ ሆነ። ጉባኤው ታመሰ። ዛፔትሮ ከተኳቸው ጠቅላይ ሚኒስትር ጋር የማይስማሙም ቢሆን በስፔን ሕዝቦች የተመረጡ በመሆናቸው ክብራቸው መጠበቅ እንዳለበት ሲናገሩ ሻቬዝ ያቋርጧቸዋል። ታዲያ የእናንተ የቀድሞ ጠቅላይ ሚኒስትር ለምን የቬኔዙዌላን ክብር ይነካል? አሁን የምትለው ለምን ለእሱ አትነግረውም? ይሏቸዋል። እንደገና ሊናገሩ ሲሉ እሱ እኮ ፋሽስት ነው እያሉ ያቋርጧቸዋል። በዚህ ጊዜ የስፔኑ ንጉሥ ካርሎስ በንዴት ጦፈው አፍህን ዝጋ ብለው እስከ መጮህ ደረሱ።
Por favor, no hagamos diálogo. Han tenido tiempo para plantear su posición.
Presidente Hugo Chávez.
Podrá ser español el presidente acá, pero es un fascista y es un falta de respeto.
ከዚያ ስብሰባ በኋላ የመጀመሪያ ዜና የሆነው ንጉሡ ሻቬዝን አፍህን ዝጋ ማለታቸው፣ ሻቬዝ የቀድሞውን የስፔን ጠቅላይ ሚኒስትር መዝለፋቸው ሆነ። ዋናው የመሪዎቹን ስብሰባ አጀንዳ ጋዜጠኞች ለመጀመሪያ ዜናነት ሳይመጥንላቸው ቀረ። በእርግጥ ጋዜጠኞች እንዲህ ያለ የሞቅ ሞቅ ወሬ ሲያገኙ መሠረታዊን ጉዳይ መዘንጋት የተለመደ ስለሆነ የሚያስደንቅ ላይሆን ይችላል። የሚያስደንቀው ጋዜጠኞች ሻቬዝን የትኩስ ወሬ መፈልፈያ ማድረጋቸው ነው። ሻቬዝ በአብዛኛው የዓለም ክፍል የተደመጠላቸውና መታወቂያቸው እስከ መሆን የደረሰው በተባበሩት መንግስታት ድርጅት አዳራሽ ያደረጉት ንግግር ነው። በርካታ የዓለም መሪዎች፣ ጠቅላይ ሚኒስትሮችና ከፍተኛ ባለሥልጣኖች በአዳራሹ ግጥም ባሉበት ሻቬዝ የቀድሞውን የአሜሪካ ፕሬዝዳንት ጆርጅ ቡሽን ዲያብሎስ ሲሉ ዘለፏቸው። በገደምዳሜና በዙሪያ መንገድ ሳይዞሩ ስማቸውን ጠርተው ዲያብሎስ፣ devil አሏቸው። የአሜሪካ ባለሥልጣኖች በተገኙበት፣ የአሜሪካ ደግዳጊዎች በሚሰሙበት አዳራሽ ያሰሙት ንግግራቸው የዓለምን ዋና ዋና ሚዲያዎች ተቆጣጥሮት ከረመ።
El diablo está en casa, pues. El diablo, el propio diablo está en casa. Ayer vino el diablo aquí. Ayer estuvo el diablo aquí.
ዲያብሎስ ራሱ ትናንት እዚህ መጥቶ ነበር። ትናንት ዲያብሎስ እዚህ እኔ ቆምኩበት ቦታ ቆሞ ነበር።
ክርስቲያኖች መናፍስተ ርኩሳን ለመግለጽ እንደሚጠቀሙበት እጃቸውን በፊታቸው ላይ እያማተቡ
እዚህ ቦታ ላይ ዲያብሎስ ቆሞ ነበር። ጥላው አሁንም እዚሁ ይድሞነሞናል።
En este mismo lugar huele a azufre todavía esta mesa donde me ha tocado hablar. Señoras, señores, Desde esta misma tribuna, el señor presidente de los Estados Unidos, a quien yo llamo el diablo, vino aquí hablando como dueño del mundo.
አሁን ከቆምኩበት የመናገሪያ ቦታ ክቡራትና ክቡራን፣
Un psiquiatra
ዲያብሎስ ብዬ የጠቀስኩት የአሜሪካው ፕሬዝዳንት መጥቶ ራሱን የዓለም ባለቤት አድርጎ ተናገረ።
Del presidente de los Estados
ምናልባት ያንን የአሜሪካ ፕሬዝዳንት ንግግር ለመረዳት የስነ አእምሮ ባለሙያ መጥራት ሳያስፈልገን አይቀርም።
ለዚህ ዘለፋ በተባበሩት መንግስታት ድርጅት የአሜሪካንን አምባሳደር አስተያየት እንዲሰጡ የሲቢኤስ ቴሌቪዥን ጠይቋቸው ነበር። የፈለገውን መናገር መቻሉ በአሜሪካ የንግግር ነጻነት መኖሩን አስተምሮታል። ይህን ልምዱን ለቬኔዙዌላ ሕዝብም እንዲያስተላልፍ እንመኛለን ከማለት ውጪ ሌላ ማስተባበያ ወይም መልስ ሳይሰጡ ቀርተዋል። ሁጎ ሻቬዝ ለፕሬዝዳንት ቡሽ የነበራቸው ጥላቻ ከዚህ በመለስ ነው የሚባል አልነበረም። ጥላቻቸውን ሊገልጹት በሚችሉበት ስድብ ሁሉ ዘርዝረዋቸዋል። ስድብ ይገድል ቢሆን ቡሽ ያጥንታቸው ልቃሚ ይገኝ ነበር ለማለት ያዳግታል። በቡሽ ላይ ያላቸው ጥላቻ ስራው ሁሉ ያሸባሪ ነው ብለው ስለሚያምኑ መሆኑን ደጋግመው ተናግረዋል። የኢራቅን ሕፃናት የፈጀ፣ የአፍጋኒስታንን ከተሞች ያወደመ ክፉ ሰው ነው ይሏቸዋል። ላቲን አሜሪካንን ለማተራመስ የማይተኛ ተንኮለኛ ሰው ስለሆነ ነው ይላሉ። በተለይ በ1994 ዓ.ም. ሻቬዝን ከስልጣን ለመገልበጥ ተሞክሮ የከሸፈውን ሙከራ ያቀነባበረው በቡሽ ትእዛዝ ሲአይኤ ነው ብለው ስላመኑ ከቡሽ ጋር ይቅር ወደማይባል ቅራኔ አመሩ። ለነገሩ በስልጣኑ ከመጡበት ሻቬዝ ብቻ ሳይሆኑ ማንስ ቢሆን ይቅር ይላል? የጥላቻቸውን ልክ ለማየት ቬኔዙዌላ ውስጥ በተጠራ ስብሰባ ጆርጅ ቡሽን በስም ጠርተው Mister Danger የሚል ቅጽል ሰጥተው ያደረጉትን ንግግር ማዳመጥ ብቻ ይበቃል።
Historia. Tú no sabes mucho de nada, ¿sabes? Una gran ignorancia es la que tú tienes. Eres un ignorante, Mr. Danger. Eres un ignorante. Eres un burro, Mr. Danger. Eres un burro, Mr. Danger. O para decírtelo más bien, para decírtelo en mi mal inglés, en mi bad English, you are a donkey, Mr. Danger. You are a donkey. Me refiero, ustedes saben, para decirlo con todas sus letras, a Mr. George W. Bush.
ስለ ታሪክ ምንም አታውቅም። ስለ ምንም ነገር አታውቅም። ታላቅ ድንቁርና ተጣብቶሃል። ደንቆሮ ነህ አቶ አብጤ።
Mister Danger ለሚለው ትርጉም ነው።
አህያ ነህ። ወይም ደግሞ በደካማው እንግሊዝኛዬ እንዲህ ማለት ይሻላል፣ አህያ ነህ። ይሄን የምለው እያንዳንዱ ፊደል የሚገልጸው ሚስተር ጆርጅ ቡሽን ነው።
Te voy a decir algo, Mr. Danger. Tú eres un cobarde, ¿sabes? Tú eres un cobarde. ¿Por qué no te vas a Irak a comandar tus fuerzas armadas? Es muy fácil comandarla desde lejos. Si algún día se te va a ocurrir la locura de invadir Venezuela, te espero en esta sabana, Mr. Danger. Come on here, Mr. Danger. Come on here.
አንድ ነገር ልነግርህ እፈልጋለሁ አቶ አብጤ። ፈሪ ነህ። ለምን ኢራቅ ሄደህ ጦርህን አትመራም? በሩቅ ሆኖ ወታደር ማዘዝማ ጀግንነት አይባልም። እንዲህ አይነቱን ፍሬ ፈርስኪ ውሳኔ ይዘህ ቬንዙዌላን ለመውረር ካሰብክ ደግሞ እዚሁ ጠብቀሃለሁ። እውነት ሱሪ ታጥቀህ ከሆነ ና። ቦቅቧቃ ነፍሰ ገዳይ ጨፍጫፊ፣ የዘር ጨፍጫፊ ነህ።
Cobarde, asesino, genocida, genocida. Eres un genocida, eres un alcohólico, Mr. Danger. Es decir, eres un borracho, eres un borracho, Mr. Danger.
ጠጪ ነህ፣ ሰካራም አቶ አብጤ፣ ሞራል የለህም። እስከ ዛሬ ከነበሩት ሁሉ መጥፎ ነህ።
De lo peor en inglés.
መጥፎን እንዴት ነው የምትተረጉሙት? የዚህ ምድር የመጥፎ ቀጥተኛ ትርጉምን የሚገልጸው ጆርጅ ቡሽ ተብሎ ይጠራል።
Se llama George W. Bush.
እግዚአብሔር ዓለምን ከዚህ መቅሰፍት ይጠብቅ። ነፍሰ ገዳይ ነው። የስነ አእምሮ በሽታ ታማሚ ሰው ነው። ፈሪ ነው።
Lógicamente. Lo sé.
ከአሜሪካ ከወጡ መረጃዎች እንዳየሁት 70% የሚሆነው እንደሚጠላህ ከራስህ ሕዝብ አስተያየት አንብቤያለሁ።
አንተንም ጦርነቱንም ይቃወማል። ውሸታም ነህ አቶ አብጤ። በአንተ የአእምሮ ቀውስና ደዌ ተጠያቂ ያልሆኑ ሕፃናትን ትገላለህ። ኢራቅ የላካቸው ወታደሮችህ ከተማ ያነዳሉ። ትናንትና በወታደሮችህ የታረዱ ሕፃናትን ስዕል አይተናል። ሕፃናት ገዳዮች አልነበሩም ቦቅቧቄ።
እንዲህ አይነት የስድብ ውርጅብኝ ያወረዱባቸው ለምን እንደሆነ ለኤቢሲ ቴሌቪዥን ማብራሪያ ሰጥተዋል።
You are a very dignified man, but we have heard you call the President of the United States a devil, a donkey, a drunk, a liar, a coward.
ሳነጋግረው እንዳየው ከሆነ በጣም ጨዋ ሰው ነዎት። ግን የአሜሪካን ፕሬዝዳንት ዲያብሎስ፣ አህያ፣ ሰካራም፣ ውሸታም፣ ፈሪ፣ ነብሰ ገዳይ ይሏቸዋል። ይህ ሁሉ ስም ማጥፋት ምንድን ነው?
Sí, lo llamé diablo.
Yes, I called him a devil in the United Nations. That's true.
አዎ፣ በተመድ ጉባኤ ዲያብሎስ ብየዋለሁ። በሌላ ጊዜ ደግሞ አህያ ብየዋለሁ። ምክንያቱም በላቲን በአሜሪካና በዓለም የሚከናወነውም ፈጽሞ የማያውቅ ነው ብዬ ስለማምን ነው። ስያሜው ግምቴን ከማሳየት በላይ ያለፈ ነው ከተባለ ልቀበል እችላለሁ። ይቅርታም ልጠይቅ እችላለሁ። ግን እውነት ዲያብሎስ ብዬ በመጥራቴ ጎድቼዋለሁ? ሰዎችን ያቃጠለና ሀገር የወረረ ሰው እኮ ነው።
ሻቬዝ ይህን የአሜሪካን ጥላቻቸውን በስድብ ብቻ ሳይሆን በኢኮኖሚና በወታደራዊ ጥንካሬ ለማዳበር እየሞከሩ ነው። የክፉ ቀን ወዳጆች ለማፍራት ይሯሯጣሉ። ሊቢያ፣ ኢራን፣ ሶሪያ፣ ሩሲያ፣ ቻይናና ኩባ ዋነኛ ወዳጆቻቸውና አጋሮቻቸው አድርገዋቸዋል። አሜሪካ ደግሞ ይህ አይመቻትም። እሷ በአይነ ቁራኛ የምታያቸውን አገሮች ሻቬዝ እያቀፉ መሳማቸው ጥርሷን አስነክሷታል። በተለይ ኮሎምቢያ ውስጥ 7 የጦር ካምፖች ለመገንባት አሜሪካ ስትስማማ ሁለቱ ሀገሮች መፋጠጥ ጀመሩ። አሜሪካ የጦር ካምፖቹን የምገነባው የመካከለኛውን አሜሪካ ሰላም ለመጠበቅና የአደንዛዥ እጽ ዝውውርን ለመቆጣጠር ነው ትላለች። ሻቬዝ ደግሞ ለማያውቁሽ ታጠኝ በሚል ስሜት ሀገሬን ለመውረርና እኔን ለመግደል መዘጋጀቷ ነው ይላሉ። የቬኔዙዌላን መከላከያ ማጠናከር ያመኑበት ፕሬዝዳንት ሻቬዝ ዘመናዊና የረቀቁ መሳሪያዎች መሸመት ጀምረዋል። በቅርቡ ከሩሲያ ጋር የ2.2 ቢሊዮን ዶላር የጦር መሳሪያ ለመግዛት የሚያስችላቸውን ስምምነት አግኝተዋል። በዚህ ገንዘብ 100 ታንኮችና ዘመናዊ የአየር መቃወሚያ እንደሚገዙባቸው ሻቬዝ አረጋግጠዋል። በሳምንታዊው የቴሌቪዥን መልእክታቸው እንዳብራሩት መንግስታቸው 92 የሚሆኑ T-72 ታንኮች ከምድር ወደ ሰማይና ከምድር ወደ ምድር የሚምዘገዘጉ S-300 ሮኬት ትገዛለች። እነዚህ ሮኬቶች እያሉን አሜሪካኖች ሊደበድቡን ያስቸግራቸዋል። እናደርገዋለን ካሉም ዘመናዊ መሳሪያዎቻችንን በቅርባችን በከበቡን ጠላቶቻችን ላይ ጭምር እንደምናምዘገዝጋቸው መረዳት አለባቸው ሲሉ ዝተዋል። በዚህ ብቻ አላበቁም። ከሚተማመኑባት ወዳጃቸው ሩሲያ ጋር የኒውክሌር ኃይልን ለመጠቀም የሚያስችል ስምምነት ለመፈራረም ተነጋግረዋል። የጋራ የአቶሚክ ኤነርጂ ኮሚሽንም አቋቁመዋል። አሜሪካ ግን የኒውክሌር ኃይል በቬኔዙዌላ ለማቋቋም መታሰቡ ከፍቷታል፣ ያሰጋኛልም ትላለች። ሻቬዝ በበኩላቸው አትስጊ፣ እኛ የጦር መሳሪያ አንገነባበትም፣ ለኃይል ማመንጫነት ብቻ እንጠቀማለን። ደግሞስ ብራዚልና አርጀንቲና የኒውክሌር ኃይል ተጠቃሚዎች ከሆኑ እኛ ለምን እናሰጋለን የሚል አይነት መግለጫ ሰጥተዋል። ሩሲያ በበኩሏ ለኒውክሌር ኃይል የሚሆነው የጥሬ ዕቃ ክምችት በቬኔዙዌላ ሞልቷል፣ እኛ ጋር ደግሞ እውቀቱ አለ፣ ያንን ብናቀናጅ አንቺ ምንሽ ተነካ የሚል አይነት መልስ ለአሜሪካ ሰጥታለች። ግን በቃል መተማመን በጠፋበት ጊዜ አሜሪካ እንዴት ይህንን ልታምን ትችላለች? እባብ ለእባብ ይተያያል ካብ ለካብ አይነት ነው ነገሩ። ቀደም ሲልም 4 ቢሊዮን ዶላር የሚያወጡ የጦር መሳሪያዎች ለመግዛት ተፈራርመዋል። 24 SU ተዋጊ ጀቶች፣ ዘመናዊዎቹን T-90 ታንኮች በእጃቸው ያስገባሉ። ያን ጊዜ የፈለገው ይሞክረኝ የሚለውን ፉከራቸውን ያንደቀድቁታል ተብሎ ተሰግቷል። እና እንዲህ ክንዳቸውን እያፈረጠሙ ለእነ አሜሪካ ካስትሮን ተክተው ራስ ምታት ሆነዋል። ሻቬዝ የመከላከያ ኃይላቸውን ብቻ በማጠናከር አልተኩራሩ። በነዳጅ ሀብቷ ከፍተኛ ክምችት ከዓለም 15ኛ ደረጃ ላይ የምትገኘውን ሀገራቸውን ሀብቷን እንድትጠቀምበት ከነ ቻይና ጋር ተዋውለዋል።
ቻይና በሚቀጥሉት 3 ዓመታት 16 ቢሊዮን ዶላር የሚፈጅ የነዳጅ ማውጣት ኢንቨስትመንት ታከናውናለች። ኢንቨስትመንቱ ሲጠናቀቅ በቀን 450 ሺህ በርሜል ለማምረት ያስችላታል። ከሩሲያ ጋርም የ20 ቢሊዮን ዶላር የጋራ ነዳጅ ፕሮጀክት ተፈራርመዋል። የሻቬዝ ሶሻሊዝም በምላስ ብቻ ሳይሆን በሆድም በጡንቻም እንዲደገፍ እያደረጉት ነው። መከላከያቸውን እያደራጁ፣ ኢኮኖሚያቸውን እያሳደጉ፣ የሀገሪቱ ሀብት ለሕዝቧ ጥቅም የሚውል መሆን አለበት የሚለውን ሶሻሊስታዊ ፕሮፓጋንዳቸውን እንደ ቅመም እየነሰነሱ ገናናነታቸውን አድምቀዋል። የሕዝብ አስተያየቶች እንደሚያመለክቱት በቬኔዙዌላ አብዛኛው ሕዝብ ሻቬዝን ለሕዝቡ የሚናገሩና የሚሰሩ አድርጎ ይቆጥራቸዋል። ስልጣን የያዙት ለይስሙላ በተደረገ ምርጫ ሳይሆን በሕዝባቸው ድምፅ መሆኑን አሜሪካ እንኳ ማስተባበል አልቻለችም። ሁለት ጊዜ ደግሞ ሲመረጡ በተጭበረበረ ምርጫ አልተከሰሱም። የሻቬዝ ሶሻሊዝም በሕዝባቸው ከተወደደላቸው ሌላው ምን አገባው? ፕሬዚዳንት ሁጎ ሻቬዝ ሚዲያ ለሕዝብ ጥቅም የማይሰራ ከሆነ መዘጋት አለበት ባይ ሆነዋል። ራሳቸው በሳምንት አንድ ቀን የሚያስተላልፉት Hello President የተሰኘ የቴሌቪዥንና የሬዲዮ ፕሮግራም አላቸው። በዚያ ፕሮግራማቸው መንግስታቸው ሊሰራ ያቀደውን የጠላቶቻቸውን ሴራ ይገልጹበታል። እንደ እርሳቸው እምነት ሴረኞች የቬኔዙዌላን ሚዲያ ለመቆጣጠር እያደቡ በመሆኑ ቀጣዩ እንቅስቃሴያቸው እነዚህን መሰል ሚዲያዎች መዝጋት እንደሚሆን በዚያው ፕሮግራማቸው ዝተዋል። 240 ለሚሆኑት የኤፍኤም እና የኤኤም ጣቢያዎች ፈቃዳቸውን እንደማያድሱላቸው ወይም እንደሚዘጉት በግልጽ ተናግረዋል። ተቃዋሚዎቻቸው በበኩላቸው ሚዲያውን ለመቆጣጠር እየተንቀሳቀሱ ነውና አንድ በሉልን እያሉ ይጮኻሉ። ከአንድ ዓመት በፊት እንዲዘጋ ያደረጉትን የቴሌቪዥን ኔትወርክም እየጠቀሱ የንግግር ነጻነት የሚያፍን እርምጃ ነው እያሉ ይወነጅሏቸዋል። እርሳቸው ግን ቁብም የሰጧቸው አይመስሉም። ባይገርማችሁ ኢንተርኔት፣ ፌስቡክ፣ የማኅበራዊ ኔትወርክ ሳይቶችንም ሁሉ እዘጋቸዋለሁ ብለዋቸዋል። ሰውየው ሻቬዝ ስለሆኑ ምንም ማድረግ አይቻልም።
Porque en esa tierra, entre otras cosas, están las cenizas de nuestros ancestros. Y en esa tierra algún día nosotros seremos cenizas. Es tierra santa.
ከሌሎች ነገሮች ጋር በምድር ላይ ያለው ከኛ በፊት የነበሩት ሰዎች ትቢያ ነው። በዚች ምድር ላይ እኛም አንድ ቀን ትቢያ እንሆናለን። ይሄ ሊሳም የሚገባው፣ ሊፈቀር የሚገባው፣ ሊጠበቅ የሚገባው መሬት ነው። ክርስቶስ ሕዝቡን ለመጠበቅ ደሙን ለማፍሰስ እንደመጣ ሁሉ እኛም ተመሳሳይ ተግባር መፈጸም አለብን።
ፕሬዚዳንት ሁጎ ሻቬዝ ይህ ዝግጅት ከተላለፈ 3 ዓመታት በኋላ የካቲት 26 2005 ዓ.ም. በ58 ዓመታቸው አረፉ። የሁለተኛ ምርጫ ጊዜያቸውን ሳይጨርሱ በካንሰር ሕመም ምክንያት ሕይወታቸውን ተነጠቁ። ሻቬዝ ሕመማቸውን ከሕዝባቸው ድብቅ አላደረጉትም። በሃቫና እየተመላለሱ ሕክምና ሲያደርጉና የደረሱበትንም ውጤት በየሳምንቱ ቅዳሜ በሚተላለፈው የቴሌቪዥን ዝግጅታቸው ለሕዝባቸው ነግረውታል። በሕይወት የመቆየታቸው ተስፋም የተሟጠጠ ሲመስል ኑዛዜ ያክል አስተያየታቸውን ለሕዝባቸው አስተላልፈዋል። ተባበሩ አሉ ሻቬዝ ደጋግመው። ተባበሩ፣ አንድ ሁኑ፣ ተባበሩ፣ ልንሞትላት የሚገባትን ሀገር ጠብቁ የሚል አደራቸውን በቴሌቪዥን አስተላለፉ። ያ የመጨረሻ መልእክታቸው ነበር።
Patriotas de Venezuela, hombres y mujeres, rodilla en tierra. Unidad, unidad, unidad de los patriotas. Entonces, ¿cuál es nuestra respuesta? Unidad, unidad y más unidad. Esa debe ser nuestra divisa.
እንደ ነገ ለሁለተኛ ቀዶ ሕክምና ወደ ሃቫና ሊሄዱ እንደ ዛሬ የሚሆነው አይታወቅም ብለው ለሕዝባቸው የዘለቄታ ስንብት ንግግር ባደረጉበት ጊዜ ለእናት ቬኔዙዌላ ሊኖር የሚገባውን ጥልቅ ፍቅር የቀድሞ ታንከኞችን መዝሙር በድምፃቸው እያዜሙ ለሕዝባቸው አደራቸውን አጥብቀዋል።
Al rumor de clarines guerreros, ocurre el blindado, ocurre veloz, con celosos dragones de acero que guardan la patria que el cielo nos dio. Patria, patria, patria querida, tuyo es mi cielo, tuyo es mi sol.
Patria, tuya es mi vida, tuya es mi alma, tuyo es mi amor.
ጦርነት በፈነዳ ጊዜ ከሚምዘገዘጉ የመድፍ ጥይቶቹ ጋር ታንከኛው ፈጥኖ ይደርሳል። ከሰማይ የተሰጠችንን እናት መሬትም ይጠብቃል። እናት ሀገር፣ እናት ሀገር፣ ተወዳጇ እናት ሀገር፣ ሰማይም ያንቺ ናት፣ ፀሐይም ያንቺ ናት። እናት ምድር ሕይወቴም ያንቺ ናት፣ ነፍሴም ያንቺው ናት፣ ፍቅሬም ላንቺው ነው። ሻቬዝ የሕመማቸውን ልክ ሲያውቁት ወራሻቸውንም አስታውቀዋል። የሚተካኝ የውጭ ጉዳይ ሚኒስትሬ ኒኮላስ ማዱሮ ነው አሉ።
Una vez que se me autorice salir del país, pues el vicepresidente, el compañero Nicolás Maduro, un hombre, un revolucionario a carta cabal, un hombre de una gran experiencia a pesar de su juventud.
የፕሬዝዳንት ሁጎ ሻቬዝን መሞት ለሕዝባቸው በእንባና በሰቆቃ ስሜት ያረዱት አዲሱ ምክትል ፕሬዝዳንት ኒኮላስ ማዱሮ ናቸው። የማንገፋው ሐዘን ገጥሞናል አሉ ማዱሮ የሻቬዝን መሞት ሲያስረዱ።
Y con la lealtad más absoluta de sus compañeros, compañeras de lucha y con el amor de todos sus familiares, a su madre.
የቀብራቸው ሥነ ሥርዓት በታላቅ ክብር ተፈጸመ። አብዛኛው ለቃስተኛ እርሳቸው ብዙ ጊዜ እንደሚያደርጉት ቀይ ቆብ ደፍቶና ቀይ ቲሸርት ለብሶ አልቅሶ ቀበራቸው።
Con su consigna de amar la patria y su esperanza de honrarla más.
አሁን ኒኮላስ ማዱሮ ፕሬዝዳንት ሆነው ከአሜሪካ ጋር እየተናነቁ ቬኔዙዌላን እየመሩ ነው።
En Venezuela.
አብራችሁን ስለቆያችሁ እናመሰግናለን።